ንዝረቱ አዲስ አበባ ድረስ የተሰማ ከፍተኛ የመሬት መንቀጥቀጥ ከጥቂት ሰዓታት በፊት ተከሰተ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። በተደጋጋሚ በመሬት መንቀጥቀጥ እየተጠቃ በሚገኘው የኦሮሚያ ክልል ፈንታሌ ወረዳ ከሚገኙ አራት ነዋሪዎች ሶስቱ ጉዳት ደርሶባቸዋል ተባለ። የጸጥታው ችግር ኩነቶችን ለመመዝገብ ተግዳሮት እንደሆነበት የአማራ ክልል ወሳኝ ኩነቶች ምዝገባ አገልግሎት አስታወቀ። በሌላ መረጃ የትግራይ ሕዝብ ወደ ግጭት ሊያስገቡት ከሚጥሩ የትኛውም አካላት መራቅ አለበት ሲል ቅድሚያ ለሰብአዊ መብቶች አሳሰበ። ትውልደ ኢትዮጵያዊቷ ናኦሚ ግርማ የዓለም የሴት ተጫዋቾችን የዝውውር ክብረ ወሰን በመስበር ለቼልሲ መፈረሟ ተነገረ። 98% የሚሆኑት የአካል ጉዳተኞች ስራ አጥ መሆናቸው ተገልጿል። እነዚህንና ሌሎች የውጭ መረጃዎችንም ጨምሮ እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe ያደረጋችሁ ተከታተሉን። በምቾት like ያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። ንዝረቱ አዲስ አበባ ድረስ የተሰማ ከፍተኛ የመሬት መንቀጥቀጥ ከጥቂት ሰዓታት በፊት ተከሰተ። ዛሬ ጥር 19 ቀን 2017 ንዝረቱ አዲስ አበባና ሌሎች አካባቢዎች ላይ የተሰማና ከፍተኛ መጠን የነበረው የመሬት መንቀጥቀጥ ከሰዓታት በፊት አዋሽ አካባቢ ተከስቷል። ዛሬ 4 ሰዓት ከ40 ደቂቃ ላይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 ሆኖ ተመዝግቧል። የመሬት መንቀጥቀጡ ንዝረት በአዲስ አበባ ከተማ የተለያዩ አካባቢዎች ላይ እንዲሁም በክልል ከተሞች ላይ የተሰማ ሲሆን ንዝረቱ ከባድና ረዘም ላለ ጊዜ የቆየ እንደነበር በተለያዩ አካባቢዎች የሚገኙ ነዋሪዎች ገልጸዋል። በተያያዘ መረጃ በተደጋጋሚ በመሬት መንቀጥቀጥ እየተጠቃ በሚገኘው የኦሮሚያ ክልል ፈንታሌ ወረዳ ከሚገኙ አራት ነዋሪዎች ሶስቱ ጉዳት ደርሶባቸዋል ተባለ። ከቅርብ ጊዜያት ወዲህ በተደጋጋሚ የመሬት መንቀጥቀጥ እየተከሰተበት በሚገኘው የኦሮሚያ ክልል በምስራቅ ሸዋ ዞን ፈንታሌ ወረዳ ከአራት ነዋሪዎች መካከል ሶስቱ በመሬት መንቀጥቀጥ ጉዳት እንደደረሰባቸው ሪፖርት አመላክቷል። የእርዳታ ድርጅቶች ከፌዴራል መንግስት ጋር በመተባበር ያካሄዱት የመሬት መንቀጥቀጥ ተጽዕኖ ግምገማ ሪፖርት እንዳመላከተው በአካባቢው እየተካሄዱ ከሚገኙ ግጭቶችና ድርቅ በተጨማሪ የመሬት መንቀጥቀጡ ነዋሪዎችን ለችግር ዳርጓል። የሰብአዊ እርዳታ ፍላጎት እጅግ አሳሳቢ ደረጃ ላይ ይገኛል ሲል የግምገማው ሪፖርት አስታውቋል። የጸጥታው ችግር ኩነቶችን ለመመዝገብ ተግዳሮት እንደሆነበት የአማራ ክልል ወሳኝ ኩነቶች ምዝገባ አገልግሎት አስታወቀ። በአማራ ክልል ባለው የጸጥታ ችግር ምክንያት እንደ ልብ ተንቀሳቅሶ ኩነቶችን ለመመዝገብ ተግዳሮት እንደሆነበት የክልሉ ወሳኝ ኩነቶች ምዝገባ አገልግሎት ለአሃዱ አስታውቋል። የመረጃ ምንጭ ከመሆን አንጻር ኩነቶችን በሁሉም አካባቢዎች ለመመዝገብ ጥረት እያደረገ እንደሆነ የገለጹት የአገልግሎቱ የእቅድ በጀት ክትትልና ግምገማ ዳይሬክተር ዋለ ቅዱስ በታቀደው መንገድ ለመስራትና ተንቀሳቅሶ ለመመዝገብ በክልሉ ባለው የጸጥታ ችግር ትልቅ ተግዳሮት እየሆነ እንደሚገኝ ተናግረዋል። በተለይም በክልሉ በሚገኙ ወረዳዎች ካለው የጸጥታ ችግር ጋር ተያይዞ የወደሙ ንብረቶች፣ ኮምፒውተሮችና የምስክር ወረቀቶችን የመሳሰሉትን መልሶ ለማደራጀት የግብዓት እጥረት መኖሩን በማንሳት ይህም በምዝገባ ስርዓቱ ላይ ትልቅ ተጽዕኖ ማሳደሩን ገልጸዋል። የበጀት እጥረትም ሌላኛው በክልሉ ኩነቶችን ለመመዝገብ ተግዳሮት የሆነ ጉዳይ መሆኑን ያነሱት ዳይሬክተሩ ስራ በሚሰራባቸው የቀበሌ ጣቢያዎች ላይ ራሱን የቻለ የምዝገባ ባለሙያ አለመኖሩ ክፍተት የሚፈጥር እንደሆነም ተናግረዋል። በመሆኑም በተለያየ መንገድ የግንዛቤ ማስጨበጫ ስራ እየተሰራ እንደሚገኝ በመጥቀስ በ2017 በጀት ዓመት በ5 ወራት ውስጥ 526 ሺህ በላይ የተለያዩ ወሳኝ ኩነቶችን ለመመዝገብ ታቅዶ 209,022 መመዝገብ መቻሉን አስታውቀዋል። ይህም ከተያዘው እቅድ ግማሽ በታች 39.7% ብቻ መሆኑንም አስረድተዋል። በዚህም መሰረት በ5 ወራት ውስጥ ከ68 ሺህ በላይ ሞት ለመመዝገብ ታቅዶ 14,535 መመዝገብ መቻሉን አስታውቀዋል። በሌላ በኩል 179,625 ልደት፣ 14,097 ጋብቻ፣ 752 ፍችና 11 ጉዲፈቻ ምዝገባ መከናወኑን ጠቅሰዋል። በክልሉ ለሚገኙ የተለያዩ የማህበረሰብ ክፍሎች ከተፈጠረው የግንዛቤ ማስጨበጫ ጋር የተመዘገበው ኩነት አነስተኛ መሆኑን የገለጹት ዳይሬክተሩ ለዚህም ዋነኛ ተግዳሮት የሰላም እጦት መሆኑን አስረድተዋል።
የትግራይ ሕዝብ ወደ ግጭት ሊያስገቡት ከሚጥሩ የትኛውም አካላት መራቅ አለበት ሲል ቅድሚያ ለሰብአዊ መብቶች አሳሰበ። ቅድሚያ ለሰብአዊ መብቶች ኢትዮጵያ በትግራይ ክልል ከሰሞኑ በክልሉ ከፍተኛ የጦር አዛዦች የተላለፈው መልእክት ወደ ዳግም ጦርነት የሚያስገባ እንዳይሆን ስጋት እንዳለው ገልጿል። ከሰሞኑ በትግራይ ክልል ከፍተኛ ወታደራዊ ኃይል አመራሮች የትግራይ ጊዜያዊ አስተዳደር እንደ አዲስ እንዲዋቀር ውሳኔ ማሳለፋቸውን መግለጻቸው ይታወሳል። ይህንንም የወታደራዊ አዛዦች መግለጫንም ተከትሎ የጊዜያዊ አስተዳደሩ ረዘም ያለ መግለጫ የሰጠ ሲሆን በግልጽ ለአንድ ቡድን የወገነና የፕሪቶሪያውን ውል የሚጥስ መግለጫ ነው ሲል ገልጾታል። አህዱም ይህንን በክልሉ እየተካረረ የመጣውን ከፍተኛ ስጋት የደቀነውን ጉዳይ በተመለከተ የቅድሚያ ለሰብአዊ መብቶች በኢትዮጵያ ምክትል ዳይሬክተር መብሪህ ብርሃኔን ያለው ሁኔታ አሳሳቢነት ምን ያህል ነው ሲል ጠይቋል። በምላሻቸውም አሁን ያለው ሁኔታ አስቸጋሪ መሆኑን የገለጹ ሲሆን ከሕግ አንጻርም ቢሆን መሰረት የሌለው አካሄዶች በክልሉ እየታዩ ናቸው ብለዋል። ክልሉ መልሶ ወደ ግጭት እንዳይገባ ስጋት መኖሩን የገለጹት አቶ መብሪህ ይህንን ስጋት ከሚጨምሩ አካሄዶች ሁሉም አካላት ሕዝብን ታሳቢ ያደረገ እንቅስቃሴ እንዲያደርጉ ጥሪ አቅርበዋል። የትግራይ ክልል አስከፊ ከሚባል ጦርነት እንደመውጣቱና ክልሉ አሁንም ከፍተኛ ችግር ባለበት ሁኔታ ወደ ግጭት እንዳያመራ ህዝቡ ከዚህ አይነት ግጭት ቀስቃሽ አካላት መራቅ አለበት ነው ያሉት። የትግራይ ህዝብ ይህንን ጉዳይ በደንብ ይገንዘብ ሲሉ የገለጹት ምክትል ዳይሬክተሩ ካለፈው ግጭት በመማር ህዝቡ በቃችሁ ሊላቸው ይገባል ሲልም ለአህዱ ተናግረዋል። የወታደራዊ አዛዦች መግለጫን ተከትሎ በትግራይ ዳግም ከፍተኛ ውጥረት የተከሰተ ሲሆን በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ምንም እንኳን በጊዜያዊ አስተዳደሩና በክልሉ ፖሊስ ክልከላ ቢደረግበትም በትላንትናው ዕለት እሁድ ረፋድ ላይ የጦር አዛዦችን ሀሳብ የሚደግፍ ሰልፍ በመቀለ ከተማ ሐውልቲ ሰማዕታት ግቢ ውስጥና ውቅሮን ጨምሮ በሌሎች ከተሞች አካሂዷል። በተመሳሳይ ቅዳሜ ዕለት ደግሞ የጦር አዛዦች ውሳኔ የሚቃወም በጊዜያዊ አስተዳደሩ የተጠራ ሰላማዊ ሰልፍ በመሆኒ ከተማ መካሄዱን የሚታወስ ሲሆን በትላንትናው ዕለትም ይህንኑ ውሳኔ የሚቃወም ሰልፍ በአዲግራት ከተማ ተካሂዷል። የትግራይ ክልል አስከፊ ከሆነ ጦርነት ለመውጣት ጥረት ላይ ያለ ክልል ቢሆንም በድህረ ጦርነት ያሉ ችግሮች ሳይፈቱ ዳግም ውጥረት ውስጥ መግባቱ ትኩረት ሊሰጠው የሚገባው ጉዳይ መሆኑም ተገልጿል። የአዲስ አበባ ከተማ አስተዳደር ካቢኔ የኤምባሲዎችን የመሬት ጥያቄ የሚመልስ ውሳኔ አሳልፌያለሁ ሲል ገለጸ። የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው መደበኛ ስብሰባው የተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን ማሳለፉን አስታውቋል። ካቢኔው ካሳለፋቸው ውሳኔዎች መካከልም የሀገሪቱን ዲፕሎማሲ ታሳቢ ያደረገ የኤምባሲዎች የመሬት ጥያቄን ማስተናገድ የሚለው እንደሚገኝበት አመላክቷል። ካቢኔው የኤምባሲዎች የመሬት ጥያቄን የሚመልስ ውሳኔ አሳልፌያለሁ ቢልም መሬት የጠየቁትን ኤምባሲዎች በዝርዝር አላሳወቀም። ከኤምባሲዎች በተጨማሪም የውጭ ምንዛሬ እያስገኙ ላሉ የአምራች ኢንዱስትሪዎች የማምረቻ ማስፋፊያ ቦታ ጥያቄዎችን ምላሽ የሚሰጥ ውሳኔ አሳልፌያለሁ ብሏል። የከተማዋን የኢኮኖሚ እንቅስቃሴ ለሚጎልበት ሰፊ የስራ ዕድል እየፈጠሩ ላሉ ተቋማትም መሬት ለመስጠት የሚያስችል ውሳኔ ማሳለፉን ከአስተዳደሩ የኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል። 98% የሚሆኑት የአካል ጉዳተኞች ስራ አጥ መሆናቸው ተገለጸ። በሀገር አቀፍ ደረጃ የአካል ጉዳተኛ የሆኑ ዕድሜያቸው ለትምህርት የደረሱ ህጻናት የትምህርት ዕድል የማግኘት ሁኔታው 11% ሲሆን በዚህም 98% የሚጠጉ ደግሞ ስራ አጥ ናቸው ሲል የአዲስ አበባ ከተማ የአካል ጉዳተኞች ማህበር አስታውቋል። አህዱም በከተማው አካል ጉዳተኞችን ከተጠቃሚነት አንጻር እንዴት ይታያል? ያጋጠመው ተግዳሮትስ ምንድናቸው? ሲል የአዲስ አበባ ከተማ የአካል ጉዳተኞች ማህበር ፕሬዝዳንት አቶ ገለታው ሙሉን ጠይቋል። የማህበሩ ፕሬዝዳንት በሰጡት ምላሽም ምንም ሰው በቅድሚያ የትምህርት ዕድል ማግኘት እስካልቻለ ድረስ ራሱን ለስራ ማብቃት አይችልም ሲሉ ተናግረዋል። አክለውም ይህ ባለበት ሁኔታ ይባስ ተብሎ ደግሞ ለአካል ጉዳተኞች ተደራሽ በመሆን የስራ ዕድል ፈጥረው የነበሩ ጥቂት አገልግሎት ሰጪ ተቋማትን በተለያዩ ምክንያቶች የማፍረስና የማጥፋት ስራ እየተሰራ ይገኛል ነው ያሉት። ይህ በመሆኑ ደግሞ አካል ጉዳተኛ ዜጎች ስራ አጥ በመሆን የሰው እጅ ጠባቂ እንዲሆኑ አድርጓል ሲሉ የአዲስ አበባ ከተማ የአካል ጉዳተኛ ማህበር ፕሬዝዳንት አቶ ገለታው ሙሉ ተናግረዋል። መንግስት አካል ጉዳተኞችን የመማር መብት፣ ክብርና የስራ ማመቻቸትን ዋጋ እየሰጠ አይደለም ሲሉ የወቀሱት ፕሬዝደንቱ፣ አካል ጉዳተኞችን እንደ ተረጂና ተመጽዋች አድርጎ የማየት የተሳሳተ ግንዛቤ ያለ ሲሉም ለአህዱ በነበራቸው ቆይታ አስረድተዋል። በአንጻሩ ኢትዮጵያ በፈረመችው ዓለም አቀፍ ስምምነቶች ላይ በግልጽ እንደተቀመጠው መንግስት የአካል ጉዳተኞችን የመማር፣ የመስራትና መረጃ ተደራሽ የማድረግ ግዴታ እንዳለበት መደንገጉንም አስገንዝበዋል። በመሆኑም መንግስት ይህንኑ ታሳቢ በማድረግ ለአካል ጉዳተኞች የሚሰጠውን ትኩረት ከግንዛቤ ውስጥ እንዲያስገባ ጥሪ አቅርበዋል። ትውልደ ኢትዮጵያዊቷ ናኦሚ ግርማ የዓለም የሴት ተጫዋቾችን የዝውውር ክብረ ወሰን ሰበረች። ለአሜሪካ የሴቶች ብሔራዊ ቡድን በተከላካይ መስመር የምትጫወተው ትውልደ ኢትዮጵያዊቷ ናኦሚ ግርማ የዓለም የሴት እግር ኳስ ተጫዋቾችን የዝውውር ዋጋ ክብረ ወሰን በመስበር ወደ ቼልሲ መዘዋወሯ ተሰምቷል። ከአባቷ ግርማ አወቀና ከእናቷ ሰብለ ደምሴ በአሜሪካ በሳን ሆዜ ካሊፎርኒያ ተወልዳ ያደገችው የ24 ዓመቷ ናኦሚ ግርማ በአሜሪካ ከሚገኘው የሳንዲያጎ ዌቭ ክለብ ወደ ቼልሲ ለመዘዋወር 900 ሺህ ፓውንድ ወይም 1.12 ሚሊዮን ዶላር እንደተከፈለባት ታውቋል። በዚህም መሰረት ናኦሚ በአውሮፓውያኑ እስከ 2029 ድረስ የሴቶች ሱፐር ሊግ መሪው ከሆነው ከሰሜን ለንደን ክለብ ጋር ቆይታ እንደሚኖራት ተነግሯል። ናኦሚ ግርማ የአሜሪካ ብሔራዊ ቡድን በ2004 የፓሪስ ኦሎምፒክ ሀገሯ ከብራዚል ጋር ለፍጻሜ ደርሳ ብራዚልን 1-0 በማሸነፍ እንዲሁም የዓለማችን ምርጥ የተከላካይ መስመር ተጫዋች ተብላም የተመረጠች ናት። በአሜሪካ ብሔራዊ ሴቶች እግር ኳስ ሊግ በ2020 የዓመቱ ምርጥ ወጣት ተጫዋች በመባል እንዲሁም በ2023 የዓመቱ ምርጥ ሴት ተጫዋች በመባል ተሸልማለች። በተጨማሪም በ2022 የአሜሪካ በምትጫወትበት የሴቶች ሊግ ምርጡ ተጫዋች ሆና የተለያዩ ሽልማቶችን አግኝታለች። በዚህም መሰረት ትውልደ ኢትዮጵያዊቷ ተከላካይ ናኦሚ ግርማ በከፍተኛ ዋጋ የተዘዋወረች የዓለማችን ውድ ሴት እግር ኳስ ተጫዋች በመሆን አዲስ ሪከርድ ማስመዝገብ ችላለች። በሌላ መረጃ የአሜሪካው ፕሬዝደንት ዶናልድ ትራምፕ በ15 ወራቱ ጦርነት በፍርስራሽ የተሞላው ጋዛ ሙሉ ለሙሉ ለማጽዳት የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዘዋወሩ ጠየቁ። ግብፅና ዮርዳኖስ ፍልስጤማውያንን እንዲቀበሉ ሀሳብ ያቀረቡት ትራምፕ ጥያቄውን ለዮርዳኖሱ ንጉሥ አብዱላ ማቅረባቸውንና በቅርቡ የግብፁን ፕሬዝዳንት ለመጠየቅ ማቀዳቸውን ተናግረዋል። በትራምፕ የፍርስራሽ ሜዳ በሚል የተገለጸችው ጋዛን አጽድቶ ለነዋሪዎች ምቹ ለማድረግ ቢያንስ 1 ሚሊዮን የሆኑ የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዛወሩ ነው የጠየቁት። እነዚህ ዜጎች በጎረቤት ሀገራት የሚኖራቸው ቆይታ በጊዜያዊነት አሊያም ለረጅም ጊዜ ሊሆን እንደሚችል ፕሬዝደንቱ ተናግረዋል። የአሜሪካው ፕሬዝዳንት ያቀረቡት ሀሳብ በሐማስና በፍልስጤም አስተዳደር ተቀባይነት አላገኘም። ግብፅና ዮርዳኖስም ሀሳቡን ተቃውመዋል። ትራምፕ ጥያቄውን በይፋ ለግብፅ አቅርበው ይሁን አይሁን ግልጽ ባይሆንም የውጭ ጉዳይ ሚኒስትሩ ባወጣው መግለጫ በሰፈራ ፍልስጤማውያንን በጊዜያዊነትም ሆነ ለረጅም ጊዜ ከመሬታቸው ማስለቀቅ ተቀባይነት የለውም ሲል ተቃውሞውን ገልጿል። ሐማስ በበኩሉ የጋዛ ነዋሪዎች ለ15 ወራት ሞትና መከራ እየተቀበሉ ከአካባቢያቸው ሳይለቁ ቆይተዋል፣ አሁን ለመልሶ ግንባታ በሚል ምክንያት ቀያቸውን አይለቁም ብሏል። ዶናልድ ትራምፕ በንግግራቸው ሁሉም ነገር ፈርሷል ማለት ይቻላል፣ ከእያንዳንዱ የአረብ ሀገራት ጋር በመተባበር አዳዲስ መኖሪያ ቤቶችን ለመገንባት እየተዘጋጀን ነው ብለዋል። ለ15 ወራት በዘለቀው ጦርነት ከ17,200 በላይ ሰዎች ሲገደሉ 2 ሚሊዮን የሚሆኑ የጋዛ ነዋሪዎች ተፈናቅለዋል። የተባበሩት መንግስታት ቀደም ሲል ባወጣው ሪፖርት በጋዛ ዙሪያ ያሉ ህንፃዎች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች ውስጥ 60% ያህሉ መውደማቸውንና ለመገንባት አስርት ዓመታትን ሊወስድ እንደሚችል አስቀምጧል። በሁለተኛው የዓለም ጦርነት በሚሊዮኖች የሚቆጠሩ አይሁዳውያን የተጨፈጨፉበት የኦሽዊትስ ካምፕ ነፃ የመውጣት 80ኛ ዓመት በዛሬው ዕለት እየተዘከረ ይገኛል። በዓለም ታሪክ ውስጥ ቀዳሚው ከፍተኛ የዘር ጭፍጨፋ በተፈጸመበት ጦርነት የኦሽዊትስ ከ1.1 ሚሊዮን በላይ ሰዎች በጋዝ ቻምበር ውስጥ በረሃብና በበሽታ አልቀዋል። በፖላንድ ከሚገኙ 3.2 ሚሊዮን አይሁዶች ከ3 ሚሊዮን በላይ የሚሆኑት በናዚዎች የተገደሉ ሲሆን ይህም በሆሎኮስት ከተገደሉት አይሁዶች መካከል ግማሽ ያህሉን የሚሸፍን ነው። ከ1941 እስከ 1945 ባለው ጊዜ ውስጥ በናዚ ጀርመንና ግብረአበሮቿ በጀርመን በተያዘው የአውሮፓ ክፍል ውስጥ 6 ሚሊዮን የሚያህሉ አይሁዳውያን ተገለዋል። በዛሬው ዕለት በኦሽዊትስ ካምፕ መታሰቢያና ሙዚየም በሚካሄደው ስነ ስርዓት ላይ የጀርመኑ መራሄ መንግስት ኦላፍ ሾልዝ፣ የብሪታንያው ንጉስ ቻርለስ፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የአውሮፓ ምክር ቤት ፕሬዝዳንት አንቶኒ ኮስትን ጨምሮ ከጭፍጨፋው የተረፉ ሰዎች ይሳተፋሉ። የኦሽዊትስ ቢርኬናው መታሰቢያና ሙዚየም ቃል አቀባይ ፓውል ሳዊክ በመርሃ ግብሩ ፖለቲከኞች ንግግር እንደማያደርጉና ይልቁንም መሪዎች ከጭፍጨፋው የተረፉ ሰዎችን ድምፅ እንደሚያዳምጡ ተናግረዋል። ቃል አቀባዩ ስለ ፕሮግራሙ በሰጡት መግለጫ በቀጣዮቹ አስርት ዓመታት ውስጥ መሰል መጥፎ አጋጣሚ እንደማይከሰት ለማረጋገጥ ከጭፍጨፋው የተረፉ ሰዎችን ድምፅ፣ የምስክርነት ቃልና የግል ታሪኮችን መሪዎች ማዳመጥ አለባቸው ብለዋል። በተጨማሪም ከ20 ዓመታት በፊት በነበረው ስነ ስርዓት ላይ 1500 ከጭፍጨፋው የተረፉ ሰዎች መሳተፋቸውን፣ ከ10 ዓመት በፊት ደግሞ 300 ሰዎች እንደነበሩ አስታውሰዋል። በዘንድሮው የመታሰቢያ ዝክር ላይ ደግሞ ከ55 እስከ 60 ሰዎች እንደሚኖሩ የገለጹት ቃል አቀባዩ ከአደጋው የተረፉ ሰዎች ዕድሜ መግፋት ጋር በመያያዝ ምናልባትም ከፍተኛ ቁጥር ያላቸው የታሪክ ተካፋዮች አንድ ላይ ሲሰበሰቡ ይህኛው ለመጨረሻ ጊዜ ሊሆን እንደሚችልም ጠቁመዋል። የፖላንድ ጠቅላይ ሚኒስትር አንድሬ ዱዳ በሰው ልጅ ታሪክ ከፍተኛ ጭካኔና ጭፍጨፋ የተከናወነበት ተመሳሳይ ድርጊት እንዲደገም ዓለም መፍቀድ የለባትም ሲሉ ተናግረዋል። ኦሽዊትስ በደቡብ ፖላንድ የሚገኝ የፖላንድ ጦር ሰፈር ሲሆን ናዚዎች ሀገሪቱን በመስከረም 1939 ሲቆጣጠሩ ወደ ፖለቲከኛ እስረኛ ማቆያነት ቀይረውታል። ጦርነቱና እልቂቱ እየገፋ ሲሄድ የናዚ አገዛዝ ካምፑን በማስፋፋት አይሁዶችን ለማሰርና ለመግደል ይጠቀምበት ነበር። ኦሽዊትስ ከስድስት የናዚ መግደያ ካምፖች መካከል ትልቁ ሲሆን ሌሎች ሶስት ካምፖች በቤልዜክ፣ ሶቢቦር እና ትሬብሊንክ በ1942 ተገንብተዋል። ወደ አውሽዊትስ 2 በርኬናው ለመጀመሪያ ጊዜ የተጓዙት ከስሎቫኪያ የመጡ 999 ሴቶችና ሕጻናት አይሁዶች ነበሩ። ቀጥሎም በስፍራው የሚገኙ 40 የሚደርሱ ካምፖች በሶቪየት ሕብረት ወታደሮች ነጻ እስኪወጡ ድረስ ከፈረንሳይ፣ ከኒዘርላንድ፣ ቤልጅየም እና ሌሎችም አካባቢዎች የሚመጡ አይሁዳውያን ከፍተኛ መከራ የሚቀበሉበት ስፍራ ሆኖ ቆይቷል። በ1944 በእነዚህ ካምፖች በየቀኑ የሚገደሉ አይሁዶች ቁጥር እያደገ ሄዶ በአንድ ቀን ውስጥ ብቻ 12,000 ሰዎች ይገደሉ እንደነበር ሮይተርስ ዘግቧል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተቀላቀሉ። ምቹ ጊዜ።